በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለልዑል እግዚአብሔር ክብር ምስጋና ይሁን። እግዚአብሔር ያደላችሁ ንጹሐን ካህናት፣ ውድ አባቶቻችን እንዳላችሁ ገምታለሁ። እንደየማዕረጋችሁ በቸርነቱ በረከታችሁን ያድለን። እንዲሁም ልዑል እግዚአብሔር በዚህ ቦታ ለዚህ ክብር ለዚህ ዘላለማዊ ሕይወት እንድትገኙ እግዚአብሔር ፈቅዶ የሰበሰባችሁ ወንድሞችና እህቶች ለስም አጠራሩ ክብር ምስጋና ይግባው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ዋላችሁ ወገኖቼ? እንደምን ሰነበታችሁ? በቸርነቱ የጠበቀን ይህችን ዕድሜ የሰጠን ዛሬው ዕለት ያደረሰን ከማናውቀው አደጋ የሰወረን ጾሙንም እዚህ ዕለት ለማድረስ ያበቃን ጌታ ክብር ምስጋና ለሱ ይሁን። ምንቆያባትን ጊዜ እንዲባርክልን አንደበቴን የተከናወነ እንዲያደርገው ለመሰማማቱ እንዲያበቃን ከሁሉ አስቀድሜ እናንተን ውድ ወገኖቼን ቅድስት ድንግል እመቤታችን ይዤ አንደበቴን ለሥላሴ አደራ እሰጣለሁ። በአንደበት እንዲያገናኘን እሱ ፈቃዱ ሆኖ እንዲያስተምረን መድኃኒታችን ልዑል እግዚአብሔር አምላክ በቸርነቱ ከእኛ ጋር እንዲሆን እለምነዋለሁ። ልመናዬን የሰማኝ ጌታ ምስጋና ይድረሰው። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን።
እሺ፣ የመጀመሪያው ጥያቄ ደጋግሜ ኃጢአት እሰራለሁኝ የሚል ሀሳብ ስላለብኝ ንስሐ አባቴ ደጋግሞ መናገሩን ስለሚያስፈራኝ ንስሐ ለመግባት እፈራለሁኝ። ምን ማድረግ አለብኝ? ይህ ወንድም ወይም እህት የጠየቀችው ምንድን ነው? ደጋግሞ ኃጢአት በመስራትና ነገር ግን ወደ ንስሐ አባት ሄዶ ግን ያንን መናገር ያሳፍረኛል። ምን ማድረግ አለብኝ?
እሺ እናቴ ልጅ፣ በመጀመሪያ ደረጃ ከላይ ጽሑፉ ላይ የንስሐ ሕይወት በሚል ዙሪያ ይላል። ያንን አዎ እንደ ኃይለ ቃል ወስጄዋለሁ፣ የንስሐ ሕይወት የሚል። ቀጥሎ ደጋግሜ ኃጢአት ይላል። ኃጢአት ራሱ ትርጓሜ ያስፈልገዋል። ቀጥሎ ለንስሐ አባቴ ደጋግሜ የሰራሁትን ኃጢአት ለመንገር እፈራለሁ ነው። መጀመሪያ እነኚህን ቃሎች ማየት ያስፈልገናል። በመጀመሪያ ደረጃ ወደ ንስሐ ሕይወት እስቲ ከመምጣቴ በፊት ኃጢአት የሚለውን እንየው። ኃጢአት ማለት ራሱ ምን ማለት ነው? ከዛ በፊት ከየት መጣ ቃሉ? ኃጣ ቃሉ የግዕዝ ቃል ነው። አጣ ማለት ነው ትርጉሙ። ኃጢአት ማለት ማጣት ማለት ነው። እንግዲህ ምንን ያጣል ነው ጥያቄው። በመጀመሪያ ደረጃ ራሱን ነው የሚያጣው። ኃጢአት የሚሰራ ሰው ራሱን ያጣል። ቀጥሎ ልዑል እግዚአብሔርን ያጣል። ከልዑል እግዚአብሔር ዘንድ ሶስተኛ የሚያገኘውን ወይም የሚገኘውን ምሕረትን፣ ቸርነትን ወገኖች ጠቅላላ ከእግዚአብሔር ዘንድ የሚገኘውን ጸጋ በረከት ሁሉ ያጣል። እንዲህ ሆኖ ይኖራል ሰው። ሰው እንደዚህ ሆኖ እንዲህ ያለ ሰው መኖር ነው የሚባለው? ከመኖር ይቆጠራል? ኃጢአት መስራት ምን ያህል ከባድ እንደሆነ። ኃጢአት መስራት ልዑል እግዚአብሔርን መካድ ነው። በመጀመሪያ ደረጃ ደጋግሜ እሰራዋለሁ፣ እግዚአብሔርን መካድ ነው። እንግዲህ ኃጢአት መስራት ምን ያህል ከባድ እንደሆነ ይሁት። ኃጢአትን መስራት ልዑል እግዚአብሔርን በግብር መቃወም ነው። ኃጢአት መስራት ልዑል እግዚአብሔር አምላካችን በባህሪው መፍቀሬ ኃጢአት አይደለም። ልብ አድርጉ። ስለዚህ ኃጢአትን የሚሰራ ሰው ሁሉ የኃጢአት ባሪያዋ ነው ማለት ነው። ከዛ ውስጥ መውጣት ካቃተው ከኃጢአት ውስጥ ለምሳሌ አሁን መውጣት የሚያቅታቸው አንዳንድ ሰዎች፣ አሁን በሱስ የተለከፉ ሰዎች፣ በመጠጥ የተለከፉ ሰዎች፣ አሁን በጫት የተለከፉ፣ በጥንባሆ የተለከፉ ሰዎች ከባድ በሽታ ነው። በዝሙት የተለከፉ ሰዎች ሱስ ይሆንባቸዋል። እግዚአብሔርን አጥቶ ራስን አጥቶ መኖር ተገቢ ነው? ያዩት እንግዲህ ኃጢአትን የሚሰራ ሁሉ የኃጢአት ባሪያ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ከ34 እስከ 41 እናንተ አንብቡት። ሮሜ 6 ከ20 እስከ 23 የኃጢአት ደሞዝ ሞት ነው አለ ቅዱስ ጳውሎስ። ለካ ኃጢአት ደሞዝ ይከፍላል ማለት ነው። ልብ በሉና የኃጢአት ደሞዝ ሞት ነው። ሞት ደግሞ ሁለት ነው። የዘላለም ሞት፣ ከሁሉ የከፋ ሞት። አባቴ ሞትን በሶስት ይከፍሉታል። የሰው እጅ ማየት አንዱ ሞት አሉ አባቴ። ስሩ ስራ፣ እጃችሁ ይስራ። ሁለተኛው የስጋ ሞት፣ ሶስተኛው የዘላለም ሞት እግዚአብሔርን ማጣት ኃጢአት ነው። እንግዲህ ሰውን የሚገድል ሰው እኮ የሚሞተው ነፍስና ስጋው የተለየለት አይደለም፣ ኃጢአት መስራት የጀመረለት ነው። ስለዚህ የእናቴ ልጅ መጀመሪያ ኃጢአትን እሰራለሁ። አንድ ሰው ስራ ሲሰራ ገበሬ እኮ አሁን እርሻውን ያርሳል። ከማዶ ከወራት በኋላ የሚያገኘው ምርት ቁልጭ ብሎ ይታየዋል። ምርቱ ወይ ስንዴ ወይ ጤፍ ወይ ገብሱ። ኃጢአት የምንሰራ ምንድነው እዛ ማዶ የሚታየን ነገር? ሞት፣ ክርስቶስን ማጣት። ምንድነው እዛ ማዶ ያለው ምርት? ያን ነው መጀመሪያ ይህንን እንወቅ። ወደ እንትኑ ከመግባቴ በፊት ኃጢአትን የሚሰራ ሁሉ በክፉ ግብሩ ዲያብሎስን ማምለኩ ነው። የኛ ጌታ ይሄን አድርጎ ይሄን አድርጎ ያን ስናደርግ ምን እያደረግን ነው? እያመለክን ነው አይደለም እንዴ? ከታዘዝንለት አመንበት ማለት ነው። ኃጢአት የሚሰራ ሰው እኮ ዲያብሎስን አምላክ አድርጎታል ማለት ነው። የዲያብሎስን ስራ ነው የሚሰራው። እኛ ስጋዬን ደሜን ተቀበሉ አለ። ስላመንነው አይደለም፣ ስለምናመልከው አይደለም የምንቀበለው። ኃጢአትን የሚሰራ ሁሉ እኮ ዲያብሎስን እያመለከው ነው። ምን እንደምንሰራ እንወቅ። የያዘ እናቴ ልጅ። ሌላው ኃጢአት የሚሰራ ሁሉ ልዑል እግዚአብሔርን የካደ ነው። ሕጉን አፍርሷል፣ ትእዛዙን አፍርሷል፣ አልሰማም፣ ከእግዚአብሔር ሸሽቶ እግዚአብሔርን ከጸጋው ወጥቷል። አስተውሉ። ልዑል እግዚአብሔርን አምናለሁ እያለ በጎ ምግባር የሌለው ሃይማኖት በራሱ የሞተ ነው። ያዕቆብ 2 ከ18 እስከ 26። ሃይማኖት ያለ ስራ፣ ልብ አድርጉ። ምግባር የሌለው ሃይማኖት፣ ሃይማኖት አለኝ ብሎ ምግባር ከሌለው ሃይማኖቱ ራሱ የሞተ ነው። አንብቡት ያንን ያዕቆብ ላይ። ስለዚህ የኃጢአትን ትርጓሜ እንደዚህ ካየነው እስቲ ቀጥሎ የንስሐ ሕይወት የሚለውን እንየው። ሁላችን የንስሐ ሕይወት ትርጓሜ ያሻዋል እና ንስሐ ማለት ምን ማለት ነው? መጀመሪያ ቃሉን እንውሰድ። አሁን ንስሐ የሚለውን ንስሐ ማዘን፣ መጸጸት፣ ማልቀስ፣ መመለስ ማለት ነው ንስሐ ማለት። ስለዚህ በተዋህዶ እምነታችን ክርስቲያን የሆነ ሁሉ የሚኖርበት ዓለም ነው የንስሐ ሕይወት ትልቁ መሰረት። ንስሐ ገብተን ሁለተኛ ወደዛች ላለመመለስ ወስነን የምንኖርበት ዓለም። የንስሐ ሕይወት ማለት በሕይወታችን ተሳስተን የሰራነውን ኃጢአት ተናዘን ከጨረስን በኋላ ወደዚያች ቀደም ሲል ወደ ሰራነው ኃጢአት ሁለተኛ ላለመመለስ በቁርጥ ሐሳብ ወስኖ ከልዑል እግዚአብሔር በተደረገልኝ ቸርነትና ምሕረት ይቅርታ እያሰብን ደረታችን እየደቃን ጭናችን እየጸፋን በቅድስና የምንኖርበት አዲስ ሕይወት የንስሐ ሕይወት ይባላል። ለዚህም መድኃኔዓለም ክርስቶስ ይርዳን፣ ኃይሉን ይስጠን። ጥያቄ፣ ደጋግሜ ኃጢአትን እሰራለሁ፣ ለንስሐ አባቴ ደግሜ መናገር አፍራለሁ። ካፈረ አይናገርም ማለት ነው። ከነ ኃጢአቱ ሊኖር ነው። ደጋግሞ ሰራ። እስቲ አዳም አባታችንን እናንሳው። ዘፍጥረት 2 16 17 ቁጥር አዳም ከገነት ዛፎች ሁሉ እነሆ ዕፀ በለስን እንዳትበላ፣ እሷን በበላህ ጊዜ ግን ትሞታለህ፣ ዓይኖች ይከፈታሉ፣ ራቁትህን ትሆናለህ፣ ክፉና ደጉን ትለያለህ። ጌታ በተናገረው ቃል ወደኋላ አይመለስም፣ አይዋሽም። እንኳን የእኛ ጌታ አባቶቻችን የተናገርነው ከሚጠፋ ከልጅ በላይ መድኃኔዓለም ስጦታ የለውም። የልጅ ነገር ከባድ ነው። ያልወለዳችሁ ወደፊት ታውታላችሁ ልጅ ምን ያህል እንደሚያንገበግብ። ጌታ ትልቁ ስጦታው ይሄው ሁሉ ዓለም የፈጠረ ጌታ፣ ሁሉ ባለጸጋ ጌታ ትልቁ ስጦታው ልጅ ነው። ፍረዱ። አባቶቻችን የተናገርነውን ከሚጠፋ አንተ የሰጠህን ሀብት ይጥፋ ብለው ረግመዋል። ስለዋሸን ነው እድላችን ተሰብሮ ዛሬ ይኸው መርዶ ብቻ የምንሰማው። ልብ በሉ። አሁን ጌታ ወደ ኋላ አይመለስም። ዕፀ በለስን በላት፣ በዚያችው ቅጽበት ራቁቱን ሆነ። በዚያው ቅጽበት ክብራቸው ተገፈፈ። መጨረሻ ላይ ራቁታቸውን ሆኑ፣ ዓይናቸው ተከፈተ፣ አፈሩ። ምን አላቸው? በተፈጠርክባት መሬት ትመለሳለህ፣ ትሞታለህ አለው። ወዲያው በዛችው ቅጽበት ይህ ሰው ደጋግሞ ኃጢአትን በሰራ ቁጥር የት እንዳለ ገምቱ እናንተ። ገና ያውም የእንጨት ፍሬ ነው የበላው፣ አትብላ ብሎታል። ስለ ሶስት ነገር ሕግ ናት ዕፀ በለስ። ሁለት በአምላክነቱ ሕጉን አንብሮ መኖር አለበት ትእዛዙ። ሶስተኛው ጾም ጾም ማለት ነው ዕፀ በለስ። ሶስቱንም ሕግ አፈረሰ። አምላኩንም ቃል አላከበረም፣ ሕግ ጣሰ፣ ጾም ገደፈ ማለት ነው። አትብላ ያለውን በላ፣ ወዲያው ራቁቱን ሆኗል። ኃጢአት ደጋግሞ ሲሰራ ይሄ ሰውዬ እምን ሕይወት ውስጥ እንዳለ እዩ፣ ገምቱ። ከዚያ በኋላ ዕፀ በለስ ልብ አድርጎ ብንበላት ይኸው ክብራችን ተገፈፈ፣ ውርደትን አመጣ፣ ከእግዚአብሔር ለየን። ባንበላ ግን አምላካችንን ማክብረን ክብራችንንም ጠብቀን በገነት እንኖር ነበር። ስለዚህ ትእዛዙን አለማድረግና ደጋግሞ ኃጢአት መስራት የሚያመጣው ዕዳ ከባድ ነው። ቃሉን ሌላው ዘሌዋውያን 26 ከ14 እስከ 43 አንብቡት። ዘዳግም 28 ከ15 እስከ 68። ሳሙኤል ቀዳማዊ ምዕራፍ 28 16 እና 18 ምን አለው ሳሙኤል ሳኦልን? እነሆ እስከምመጣ ድረስ ምንም ነገር እንዳታደርግ። ቀጥሎ ሂድ ወደ አማሌቅ፣ እኔ በእጅህ አሳልፌ ሁሉን እሰጥሃለሁ ብሏል። እስራኤል ከግብፅ ሲወጣ መንገድ ላይ ጠብቆ የእስራኤልን ደም አፍሷል። እበቀላቸዋለሁ፣ በእጅህ የገባውን በሕይወት እንዳትምር ከተማውን አቃጥላለሁ። አላደረገም ሳኦል። ልብ በሉና አሁን የነገርኳችሁ ዘዳግምና ዘሌዋውያን ላይ ይሄም ባታደርግ እነኚህ ነገሮች፣ እነኚህ ቁጣዎች፣ እነዚህ የእግዚአብሔር መቅሰፍቶች ይመጡብሃል ብሎታል። አይዋሽም። ይህ ሰው ደጋግሞ ኃጢአትን በሰራ ቁጥር የት ሀገር እንዳለ መገመት አያዳግትም። በዛ ላይ እፈራለሁ ለነፍስ አባቴ አልናገርም። ከፈራ አይናገርም፣ ከነ ኃጢአቱ ነው የሚኖረው ማለት ነው። ከነ ኃጢአቱ ሲኖር ከመላእክትም ከእግዚአብሔርም ራሱንም አጥቶ ከእግዚአብሔርም በረከት አጥቶ የእናቴ ልጅ አማርኛ አይገኝለትም። እጅግ ከባድ ነው ኃጢአትን ደጋግሞ መስራት። ደጋግሜ አዎ ሉቃስ ስለ ኃጢአትህ እንግዲህ እፈራለሁ ላለው መልስ እፈራለሁ፣ አትፍራ። ስለ ኃጢአትህ ንስሐ መግባትን አትፍራ። ኋላም እመጣበታለሁ። ሲራክ 5 ከ5 እስከ 7 ስለ ኃጢአትህ ንስሐ መግባትን አትፍራ። ቀጥሎ ሉቃስ 13 ከ1 እስከ 5 ንስሐ ባትገቡ ሁላችሁም ትጠፋላችሁ። ቃል በቃል እንዳለ ነው የጻፍኩት። ንስሐ ባትገቡ ሁላችሁም ትጠፋላችሁ። ሉቃስ 13 ከ1 እስከ 5። እንግዲህ ደጋግሜ ኃጢአትን እሰራለሁ። የእናቴ ልጅ ማቴዎስ 12 ከ43 እስከ 45 ሰውየው አጋንንት ወጣለት፣ ዳነ።
ደህና ሆነ፣ አመነ እግዚአብሔርን። ነገር ግን በጸሎት አልተጋም፣ አልታጠቀም፣ ራሱን ጣለ። ያ ቀድሞ የለቀቀው አጋንንት እስቲ የድሮ ቤት ልመለስ ብሎ ሄዶ ሲያየው ያ ቤት አምሮ አጊጦ ተጠራርጎ ጸሎት የለ ምን የለ ኃጢአት እየሰራ ቁጭ ብሏል። ያን ያጌጠ ቤት ሰባት ሌሎች የከፉ ይዞ ይመጣና ይገባበታል። ያ ሰው ከቀድሞ የባሰ ይሆንበታል ይላል። ሌላ ጥቅስ ሉቃስ 11 ከ24 እስከ 26። ሁለተኛ ልብ በሉና ይኸው ከኋላ ሳሙኤል ቀዳማዊ አንደኛ 15 ምዕራፍ ከ1 እስከ 3 እዛው ምዕራፍ ከ10 እስከ 11 በጥንቃቄ ቁጥር 19ንም አንብቡት። አሁን የምነግራችሁ የመንፈስ ቅዱስን ጸጋ ቀምሶ ወደ ኋላ የተመለሰ ንስሐ ገባ። ይህ ሰውዬ ደጋግሞ ኃጢአትን ሰራ። በዛ ላይ ለነፍስ አባቱ ለመንገር ፈራ። ልብ በሉና ይኸው አሁን ካህኑ የተወሰነ ነገር ነግሮታል። ኃጢአት መሆኑን ሕሊናው ያውቃል፣ ግን ደግሞ ይሰራዋል። ምን አለ እዚህ ጋር? አእምሯችን እያወቀ የምንሰራው ኃጢአት አዳም አትብላ ብሎታል። እያወቀ አእምሮ እያወቀ ተነግሮት ትሞታለህ ተብሎ ተነግሮት ራቁትን ትሆናለህ ተብሎ ተነግሮት ነው የበላው። አእምሯችን እያወቀ ደግመን የምንሰራው ኃጢአት፣ ተነግሮን የምንሰራው ኃጢአት ምን አለው? የመንፈስ ቅዱስን ጸጋ ቀምሶ ወደ ኋላ የተመለሰ በንስሐ ማደስ አይቻልም። ዕብራውያን 6 ከ4 እስከ 8። አዳም 5500 ዘመን የተቀጣው ከተነገረው በኋላ ካስጠነቀቀው በኋላ ስለሰራ፣ ይሁዳ ታንቆ ፈንድቶ ደሙ ፈሶ የጌታ እንደመንዳ ደሙ ፈሶ የሞተው የእናቴ ልጅ ከእናንተ አንዱ አሳልፎ ይሰጠኛል ባልተወለደ በተሻለው ነበር እየነገረው ነው ጌታን የሸጠው። በዚህ ምክንያት ስርየት አላገኘም። ስለዚህ ንስሐ ገብቶ የማንድንበት ደረጃ እንዳንደርስ ኃጢአትን ደጋግመን እንዳንሰራት። ቀጥሎ አንደኛ ጴጥሮስ ማነው? ሁለተኛ ጴጥሮስ 2 ከ19 እስከ 22 አንብቡት። ዕብራውያን እዛው ከ10 ዕብራውያን 10 ከ26 እስከ 29። ይሄን ርዕስ ልጠቀልለው ነው አንደኛውን ጥያቄ። ስለዚህ ንስሐ ከገቡ በኋላ ኃጢአትን ደጋግሞ መስራት እንደገና ለንስሐ መታደስ አስቸጋሪ ስለሚሆን እንደ ነቢየ ልዑል ዳዊት የእሴይን ልጅ ዳዊትን አገኘሁ እንደ ልቤ የሆነ ኃጢአት ሰራ፣ ከባድ ኃጢአት፣ ኦርዮንን በግፍ አስገደለ፣ ሚስቱን ቀማ፣ ከባድ ኃጢአት፣ ተናዘዘ፣ አነባ፣ አለቀሰ። ሁለተኛ ደግሞ ኃጢአት ውስጥ አልገባም። ስለዚህ ነው የሐዋርያት ሥራ 13 ቁጥር 12 ላይ ጌታ እንደ ልቤ የሆነ የእሴይን ልጅ ዳዊትን አገኘሁ ያለው። ስለዚህ የእናቴ ልጅ እንደው ከቁጥጥር ውጭም ይሁን ምንም ሆኖ እንደው ምናልባት አንዴ ቢሳሳት ለእሱንም ከፍተኛ የሆነ የሚገርማችሁ ምን መሰላችሁ? ምንጊዜም ሰው የሚሰራትን ነገር ሕሊናው ያውቃል። ኃጢአት መሆኑን ሁሉም ያውቃል። እያወቅን የምንሰራው ኃጢአት እጅግ ከባድ ነው። እንኳን መጽሐፍት ላይ አንብበናቸው ካወቅን ኃጢአት መሆኑን ደግሞ እያወቅን ደጋግመን እንደገና ለንስሐ ለመንገር እየፈራን ስንደጋግመው ይከብዳል፣ ከባድ ነው። ምናልባት አንዳንድ ሰዎች እግዚአብሔር ቸር ነው፣ ባካችሁ ክፉ አታርጉት እግዚአብሔርን፣ እሱ እኮ መሐሪ ነው፣ ወደ ኋላ አይመለስም። ምንድን ነው ያላቸው እዛ ጋር? ንስሐ ባትገቡ እናንተም ትጠፋላችሁ ነው ያላቸው። ትጠፋላችሁ። ሳኦልን ምን አለው? አስጠነቀቀው። መጨረሻ ላይ እግዚአብሔር አምላክ የነገርኩህን ቃል አልሰማህምና የታዘዝከውን አላደረክምና እግዚአብሔር አንተን በመሾሙ ተጸጽቷል። መንግስትህን ካንተ ነጥቆ ለዳዊት ሰጠው አለው። ሰጠው ለዳዊት። አይዋሽም ጌታ በተናገረው ቃል እንዳንደፍር፣ ማንም ቸር ነው እያለ እንዳያታልላችሁ። የእግዚአብሔር ቸርነት ኃጢአትን እንዳንሰራ የሚጠላውን አታድርጉ የሚወደውን አድርጉ ይላል። ስለዚህ እናቴ ልጅ ለአንደኛው ጥያቄ የገባኝን ያህል መልሱ ይሄ ይመስለኛል። እግዚአብሔር ከኛ ጋር ይሁን።